ማሽን ታያለሽ። አሁን መተንፈሻው ይሄ ነው፣ ምግብ መስጫው ይሄ ነው። በዚህ ሁኔታ ነው ያለው። አሁን ልጄ ICU ውስጥ ነው፣ ቅዱስ ጳውሎስ ሆስፒታል ICU ውስጥ ነው ያለው። ሰኔ 25 ነው የገባው። አሁን የዛን ሰዓት እጅግ በጣም ተጨነቅኩ። በትንሹ 1 ሚሊዮን ብር ተጠየቅኩ። አሁን በቀን 45 ሺህ፣ ዛሬ መስጫው መድኃኒት 45 ሺህ ነው። 45 ሺህ እኔ በታሪክ በእጄ ይዤ አላውቅም፣ በዘመኔ ማለት ነው። እንኳን በ account አስቀምጬ አላውቅም። ከዛ በኋላ የሆነ ጸሎት ቤት እኔ ይዤ አልሄድም፣ የሆነ ወደዛ የመሄድ ሰው አለ፣ ስልክም ሰጣለው አለኝ አንድ ጓደኛ። ከዛ ይሄ ወንድማችን ይህን ፎቶ ይዞ መጣ። ያ ቃል አንተ ያወጣልን ቃል ልጁ በፍጹም አይሞትም፣ ቅርብ ቀን ጎሮሮ ይከፈታል ተባለ። ከ ICU ወጣና ወደ ward ወጣ። Ward በወጣ በሁለተኛው ቀን ጎሮሮ ተከፈተ።
ሃሌሉያ!
ሳይቆይ ነሐሴ ውስጥ ተነገረ። በመስከረም ውስጥ ልጄ ከ ICU ወጣ። ነፍስ መትረፉ በቃ ተረጋግጧል። አሁን ደግሞ ትናንትና መጥቶ ይሄ ልጅ በዚህ በሽተኞች መሀል አይተኛም፣ ይውጣ፣ እየተመላለሰ ይሄ እንኳን መሰፋት አለበት፣ እየተመላለሰ ነው። ይሄ ልጅ ጤነኛ ነው አሉ። አሜን፣ ጤነኛ ነው አልኩ። ጌታ ስም የተባረከ። አንበሴ ኦሶ ይባላሉ። የመጣሁት ከችግር ሲቲ። እዚህ ጋር አሁን ልጄ እዚህ ጋር ቢታዩ እዛ እንደሚታዩት አይደለም። ምግብ እየወሰደ ያለው በዚህ ነው።
ማለት በዚህ ነው ማለት።
አንደኛ ይኸውልሽ ይሄ ምግብ መስጫ ነው። መተንፈሻው ይሄን ሰንሰለቱ ማሽን ታያለሽ። አሁን መተንፈሻው ይሄ ነው። ምግብ መስጫው ይሄ ነው። በዚህ ሁኔታ ነው ያለው። አሁን ልጄ ቅዱስ ጳውሎስ ሆስፒታል ICU ውስጥ ነው ያለው። ሰኔ 25 ነው የገባው። አሁን የዛን ሰዓት እጅግ በጣም ተጨነቅኩ። በትንሹ 1 ሚሊዮን ብር ተጠየቅኩ። አሁን በቀን 45 ሺህ፣ ዛሬ መስጫው መድኃኒት 45 ሺህ ነው። 45 ሺህ እኔ በታሪክ በእጄ ይዤ አላውቅም፣ በዘመኔ ማለት ነው። በእጄ ይዤ እንኳን በ account አስቀምጬ አላውቅም። ነገር ግን እንደዛ ካልሆነ ልጁ እስከ 5 ቀን 45 ሺህ ነው። ግን ይሄ መጨረስ የሚገባው እስከ አመት ሊቆይ ይችላል። ይሄ ሁላ ጨርሶ በአመት ሊነሳ ይችላል፣ ወይም ወራቶችን አንድ እስከ 8 ወር ሊቆይ ይችላል ነው የተባለው። እዚህ ጋር ቢታዩ በጣም ጉዱ የሚገርም ነው።
በሶስት ቦታ ነው ምግብ የሚሰጠው። ሶስት ቦታ ነው የተቀደደው።
በዚህ ነው የሚሰጠው። ይሄም በልቡ ላይ የተቀደደው በስህተት ነው። በስህተት ነው የቀደዱት። ልቡ ላይ በስህተት ተቀደደ። በዚህ ደግሞ ምግብ መስጫ ነው። ምንም ያለኝ ሰው አይደሉም። የጠየቁት እስከ 1 ሚሊዮን ነው። 1 ሚሊዮን የለም። እኔ እንዲሁም በእውነት በዛ ወቅት ጎረቤት አዋጥቶ ነው። ቤተክርስቲያን ልጁ አገልጋይ ነው። 18 ዓመቱ ነው። ቤተክርስቲያን worship ነው፣ አገልጋይ ነው። እጅግ በጣም የሚገርም ነው። አንድ ቀን ነው፣ በሂደት አይደለም። አንድ ቀን መጥቶ ዱብ ነው ያለው። ጎሮሮ ያዘው፣ እጅ እግር ያዘው። ከዛ መጣ ድንገተኛ እንደምንን ብለን አደረሰ ነው። ድንገተኛ ወደ ICU ገባ። ሰኔ 25 ICU ገባ። እዛው እስካሁን እዛው ነው። አንድ ቀን ወደ ነሐሴ አካባቢ እንደዚህ ለምሳሌ ቸርችቷ ነች ይህን አትማ ሰጠችው። ከአቅሜ በላይ የረዳችም አቅሟ በላይ ስለሆነ እዛ ጋር የትም የእግዚአብሔር church በቀያር የሚያምን ሰው ሁሉ መረዳት አለበት። ይሄ የአንተ አቅም የለም፣ የሀብታሞች አቅም በላይ ነው ብሎ እርዳታ ሰጡኝ። ስለዚህ አሁን እኔ አንድ ምርጫ መረጥኩ። ይሄ ሁላ ብር እኔ ማግኘት አይችልም። ይሄን ደግሞ በአመትም ልጁ ራሱ ይሄ ሁላ ጨርሶ በአመት ሊነሳ ይችላል ራሱ ችሎ፣ ካልሆነ ደግሞ ይህ ልጁ ህይወት የመዳን እድሉ እጅግ በጣም ጠባብ ነው ተባለ። እውነትን ጠባብ ነው። ከዛ እዛ ጋር ICU ውስጥ በጣም የታመመ ሰው ወይ ከሞተ ሬሳ ጠቅልሎ አባት እናት መወሰድ እዛ ጋር ተቀርቦ ነው እንጂ ወደ ውስጥ ገብቶ ማየት እድል የለም። እንደገና ደግሞ ወይ መድኃኒት ወይ ዳይፐር ይዞ ይገባል። ሌላ በፍጹም መጠጋት አይቻልም። ከዛ በኋላ እየጠበኩ ነው። እስካሁን እዛው ነው ማለት ነው። ከዛ በኋላ የሆነ ጸሎት ቤት እኔ ይዤ አልሄድም፣ የሆነ ወደዛ የመሄድ ሰው አለ፣ ስልክም ሰጣለው አለኝ አንድ ጓደኛ። ከዛ ይሄ ወንድማችን ይህን ፎቶ ይዞ መጣ። ከዛ በኋላ ወደ እነሱ እርዳታ ማርክ እባካችሁ ያለ ሰው እግዚአብሔርን የሚፈራ ሰው አንድ ብር ቢሆንም ከብዙሃን ለኔ ብዙ ነው። ስለዚህ ልጄ በብር የሚሞት ከሆነ ጌታ እኔ በጣም በጣም በጠንቅቆ አምናለሁ። ፈተና ከሆነ ፈተናው ያስመልጠኛል፣ ከእግዚአብሔር ከሆነ ትምህርት ይሰጠኛል። ስለዚህ ያንን ትምህርት እስካገኘው ድረስ ደግሞ ይህ ልጄ በገንዘብ ምክንያት ሰይጣን ላስመልጠው እንደሆነ ከዚች ጋር ለምሳሌ እግዚአብሔር ሰው ሁሉ ይረዳኝ አልኩና እዛ በሰጠው እሱ ደግሞ ለስጸልይ ይዞ መጣ። እግዚአብሔር ሰው አንተና ይጸልያል፣ እሱ ጋር ፎቶ እኔ ልካለሁ አለ ያ ጓደኛ። ከዛ እሱ ይዞ መጣ። ልጁ በፍጹም አይሞትም፣ ጉሮሮ ነው ምንድነው በሽታው? እስከ ዛሬ ግን መዳኑ ምንም ታሪክ የት እንደሆነ በሽታው የት እንደሆነ አያውቁም። እስከ ዛሬ አልተነገረኝም። ልጁ ምንም ታሪክ ጉሮሮ እንደተያዘ ነው። መተንፈሻ በጣም እጅግ በጣም ኦክሲጅን አጥሯል ተብሎ እዚህ ጋር ተበሳ። እንደገና ደግሞ እዛ ጋር ደግሞ በማሽኑ ትልቁ ማሽን ሰንሰለታማው እዚህ አፉ ላይ ነበረ፣ በከተራ ያመጣ ተብሎ እዚህ ጋር ተበሳ። እንደገና ደግሞ ምግብ መስጠት በአፍንጫው አይቻልም፣ ጊዜው ቆይታ ከ50 ቀን በኋላ አይቻልም ተብሎ እዚህ ጋር ተበሳ። እጅግ በጣም ተሰቃይ፣ እኔ ተሰቃየው። ከዛ በኋላ እንደምንም ብዬ እንደምንም ብዬ ከየትም ከየትም ብዬ እንደ ቅድም ያላችሁ ጨረቃ ቤት እዛ ወደ ኦሮሚያ ክልል ውስጥ አለ። ያ ጨረቃ ቤት እኔ እሸጣለሁ ብዬ ሰው አይገዛልኝም። ከልጄ አይበልጥም ብዬ ብሸጥ ሰው አይጠይቅም። እጅግ ግራ ተጋባው። ከየትም ከየትም ብዬ እስከ 400 ምናምን ሺህ ገብቻለሁ። ከዛ ደግሞ ያንን እግዚአብሔር ድምፅ ለምን አይኖርም? በቃ ይዛችሁ ሂዱልኝ አልኩኝ። እሱ ይዞ መጣ። ያ ቃል አንተ ያወጣልን ቃል ልጁ በፍጹም አይሞትም፣ ቅርብ ቀን ጎሮሮ ይከፈታል ተባለ። መስከረም 21 አካባቢ ከ ICU ወጣ። ከ ICU ወጣና ወደ ward ወጣ። Ward በወጣ በሁለተኛው ቀን ጎሮሮ ተከፈተ።
ሃሌሉያ።
እና አሁን ከዛ በኋላ ምግብ ስጠኝ አለ። ምግብ ስጠኝ። መጀመሪያ ምግብ በአፍ አለማመድ፣ ውሃም ሆነ ጁስ ቢሆንም ትንሽ ለሰለስ ያለ ነገር ጉሮሮ እንዳይደርቅ አለማመድ አሉኝ። ICU ላይ ያለ ማለት ነው። ከዛ አንዴ ስሰጠው ውሃ በሃይላንዷ ክዳን ቢሰጠው ሶስት ይውጥና ወደዚህ በቃ ከአፍንጫው ወደዚህ ይመጣል። እምቢ አለው። ከዛ በኋላ አሁን የሚሞለጭ ነገር ምን ይሆናል? ቶሎ ብሎ እሱ እንኳን እንዲህ አብክቶ ያለ ወደ ሆዱ የሚሄድ ምን ይሆናል ብዬ ቡላ አጥንት ሰርቼ አመጣው። ከዛ በኋላ ሄደለት። በዛች ሌሊት በ7 ሰዓት ላይ ራሱን ስቶ ወደ ትልቁ ማሽን ተመለሰ። ከዛ በኋላ በጣም አለቀስኩ። ያንን ነው ይሄን ላኩት ማለት ነው። ያንን ላኩት። ከዛ በኋላ ምን ይሻላል? ውሃው እምቢ ብሎኛል። ስሜ አንበሴ ነው የሚጠራኝ ልጄ፣ እንዴት ይሻለኛል አለ። ልጄ እኔ ምንም ማውቀው ነገር የለም፣ ጌታ ነው የሚሻልክ። ከዚህ በኋላ እኔም ያለኝ አቅም የሚታይ ነው። እስካሁን ህዝብ ስለ አንተ ስለ እኔ እየለመነ ነው። ከየትም የትም የትም በእኔና በአንተ ታሪክ ያልደረሰበት የለም። ስለዚህ ያዘነ ሰው አንድ ሁለት ብርም ቢሆንም በ account ይላክ ብዬ በፌስቡክም ተልኳል። በፌስቡክም በቴሌግራም ተልኮ ነው ያለው። እጅግ በጣም አሳዛኝ ነው። እኔ ምንም ማድረገው ነገር የለም፣ ግን እግዚአብሔር በዛ ብትሞትም ወደ እግዚአብሔር ስለምትሄድ እግዚአብሔር አትረሳ አልኩ። ስለዚህ እኔ ምን ይሻለኛል? እኔ እኮ ጌታን በጣም አምናለሁ፣ እየጸለይኩ ነው። እንዲህ በህሊናዬ አለ። በህሊናህ የምትጸለይ ከሆነ እግዚአብሔር አንድ ቀን ይደርሳል። አንድ ቀን ሺህ ቀን ሺህ ቀን አንድ ቀን ለጌታ ይሆናል። ቃሉ ላይ ተጽፏል። ስለዚህ ያንን ጌታ እንደምደርስ እንደምትዘምረው እግዚአብሔር አንድ ቀን የጎሮሮ የሚከፍት እሱ ነው። መጀመሪያ ጎሮሮ አምላክ እሱ ነው። ስለዚህ ምንድነው እንደምንም ብላ እግዚአብሔር አታሳዝን አልኩ። እሺ አለ። አንድ ቀን እኔ ስጨነቅ ደግሞ እሱ በምልክት በቃ ይሰጥና አትጨነቅ በሉ አባቴ ይሞታል ተጨንቋል ይልና በምልክት ይናገራል። ከዛ በኋላ እንዲህ የተጨነኩ የተጨነኩ የዚህ የደረስኩኝ ልክ በ18 መስከረም 18 ላይ ICU ወጣው። በወጣ ነው በ21ኛው ቀን ጁስ ሞክር አንበሴ ባለፈው ሊሞክር አለ። አንተ የባለፈው አደጋ ፈጥሮሃል። አሁን ደግሞ እንክብካቤ እንደ ICU አይደለም። ICU ላይ እንክብካቤ አነሰ ብዬ እኔ ለምኜ ገብቼ አንድ አንዴ በስርቆት ገብቼ ዳይፐርም ቀይራለሁ። እንደገና ደግሞ ትንሽ በስሪንጇን እነሱ የሚሰጡትን በደንብ ስላየሁት በዛ እኔ እሰጣለሁ። እነሱ በኩባያ ግማሽ ይሰጣሉ። ነፍስ መቆያ ዳይፐርም ሲቀየሩ ስለሚቸገሩ በጣም ነርሶች፣ አንዳንድ ነርሶች እጅግ በጣም አጸያፊ ስራ ይሰራሉ። ያንን አንተን ያጠኩ ስቸገር አይታል። አሁን ደግሞ እዚህ ጋር እንደዚህ አይደለም፣ ተጠርቶ የሚመጣ የለም። ስለዚህ ትንሽ ተረጋጋ አልኩ። በፍጹም አይደለም አለ። ከዛ እሁድ ቀን ነው። ትላንትና እሁድ ሳምንት ጓደኞች መጡ። በዊልቸር አወጣው ወደ ክፍል አውጥቼ ጓደኞችን ጠራና ጓደኞች ጋር ከተገናኘ በኋላ ሲሄዱ በቃ ሰላም ኑር፣ እግዚአብሔር ፍቃድ ከሆነ ወደ ቤት ስትመጣ እናያለን አሉ። አንዴ ስትሄዱ አንድ ወደ አስራ ምናምን ይሆናሉና አብሮ ይዘመሩ። ልክ ፊቱ አቆማቸውና ስሙኝ አለ። እግዚአብሔር እናንተ ምግብ አሁን እስካሁን እየበላችሁ ነው አይደለም? አዎ። እኔ 3 ወር ሙሉ ምግብ ሆደ ክፍት ነው፣ ጎሮሮ አያሳልፍም። ጎሮሮ እየጸለያችሁ ቆዩልኝ አለ። በቃ በጣም ልቤ በቃ የሆነ አይምሮ በቃ የሆነ ነገር በቃ አሰበ። ከዛ በኋላ አለቀስኩ። ከዛ በኋላ ልክ አሁን የጓደኛችን ያንን ነገር ቦታ እንሄዳለን፣ አንድ ቀን እንሄዳለን፣ በቃ ምስክር ያለ ሰው ይዞ ይምጣ። ከዛ ከጸለየልኝ በኋላ የሆነልህ ነገር ታውቃለህ? አዎ በጣም ይኸው ልክ እንዳለው እግዚአብሔር ሳይቆይ ነሐሴ ውስጥ ተናገረ። በመስከረም ውስጥ ልጄ ከ ICU ወጣ፣ ነፍስ መትረፉ በቃ ተረጋግጧል። በአፉ ባይበላም አልኩ። እስከዛ አፍ ግን አፉ ይከፈታል አለ። እሺ አልኩ። ልክ ጁስ ይዘና አለኝ። ጁስ እየሰጋ መጣው። ትንሽ በቃ ያችን በሃይላንዷ ክዳን ሰጠው፣ ዋጠ። እንደገና ድገም አለ፣ ዋጠ። አይ በዚህ እኔ አልፈልግም፣ በኩባያ ጨምራ ስጠኝ አለኝ። እሺ ብዬ በኩባያ ሰጠው፣ ዋጠ። ሀምባሴ አለኝ። አቤት። ሂድና ፍርፍር ይዘና አለኝ። እንዴት አድርጌ ፍርፍር አመጣለሁ? አንተ በውሃ የታገልክ፣ ውሃ እምቢ ብሎክ፣ ሚሪንዳ እምቢ ብሎክ፣ አሁን ደግሞ ሌላ አደጋ ልታመጣብኝ ነው አልኩ። በፍጹም አደጋ አይመጣም። እሺ ብዬ አመጣው። እሺ አሽቼ አጎረስኩ። አታሽ፣ ጮጋራ የት ሄዶ ነው አንተ የምታሻው አለኝ። ሞት በጌታ ፊት ነኝ፣ አልዋሽም።
አጨብጭቡ ለጌታ ክብር።
ከዛ ጮጋራ የት ሄዶ ነው አንተ የምታሻው አለኝ። እሺ ትውጣለህ፣ ውጣለሁ አለኝ። ከዛ በኋላ ዝም ብዬ ሰጠው። በእንጀራ አይሆን በዳቦ ስጠኝ አለ። ተው አንተ ድፍረት በዛ አልኩ። ግድ የለም አለ። እሺ ቀና አድርገኝ አለኝ። አልጋው በእንትን ቀና ይላል፣ አውቶማቲክ ነው። ቀና አድርኩና ሰጠው። ዳቦ ቆርቼ ውስጧን ዳቦ እንትን አድርጌ ወሰድኩና ከፍርፍሯ ጋር አጎረስኩ። አኘከ።
ምላስ ምንም አይንቀሳቀስም፣ ምን አይልም። የዛኔ አኝኮ ዋጣት። እንደገና ጁሳን ፑታ ሰረገኝ አለኝ። ፑታ ሰረኩ፣ ዋጠ፣ ደገመ። ፍርፍራ እስከ ግማሽ በላ። ከዛ በኋላ በቃ ሳኑ ጣልኩ። በቃ አልቅሸ ማለት ነው። ምን ሆኖ ነው ይሄ ሰው ምናምን አሉ። አሁን 3 ወር ሙሉ በቃ እጅግ በጣም የሆነው ነገር ብታዩ፣ የዛኔ አነጋገሩ አካኑ ብታዩ በቃ ማንም ሰው ይረባሻል ወገኖች። በእውነት እዛ ያለው ነገር እስካሁን ቤት ጋር አልገባውም። ስለዚህ የዛን ሰዓት ጀምሮ በቃ እጅግ በጣም እጅግ በጣም ደስታዬም ሌላ ሆነ። አሁን ደግሞ ትላንትና መጥቶ ይሄ ልጅ በዚህ በሽተኞች መሀል አይተኛ፣ ይውጣ፣ እየተመላለሰ ይሄ እንኳን መሰፋት አለበት፣ እየተመላለሰ ነው። ይሄ ልጅ ጤነኛ ነው አሉ። አሜን፣ ጤነኛ ነው አልኩ። ጌታ ስም የተባረከ ይሁን።
እስቲ ለእሱ ስጭው። ምንድን ነበር መልእክቱ? ያኔ ፎቶውን ስትሰጠኝ ጌታ ምንድን ያለው? ሻርፕ የተናገረውን ብቻ ንገረኝ።
ሳሳይ ፎቶን እጅህን ጫንክበትና በመገረፉ ቁስል ተፈውሷል፣ ተፈጸመ ነው ያልከኝ።
ከዛ ሄድክ ነገርከው።
አዎ።
እሱ አምኖ ተቀበለ።
እሱ አምኖ ተቀበለ። አዎ።